እኔ እናቴ ጋር ሄጄ ልጄን መውለድ አለብኝ። ደክሞኛል፣ ደክሞኛል። እሱ ሲመለስ ወደ ራሱ ነው የምመለሰው። ሩታ እኮ ነች እንደዛ ያለችው። ሲጀመር አንቺ መች አረገሽ? ያረገዘ ሰው እኮ ያው አርግዘንም ባናቀው የሆነ ፊት ያብጣል፣ እግር ያብጣል፣ ምናምን የሆነ እጅ ያብጣል ምናምን። አሁን እርግዝናሽ እየታየ ነው። So የአንቺ fake እርግዝና ነው። ብለሽ አትቃቃ ትጫወችብን። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቻናል ተከታታዮች ሰላማችሁ ይብዛልኝ። እንደምን ከረማችሁ? እንደምን ቆያችሁልኝ? ዛሬ በነገራችን ላይ ሩታ እኔ ቪዲዮ ልሰራ አልፈለግኩኝም፣ ግን የሆነ አሌለ ፈታ ማለት ፈልጋለሁኝ። እንደዚህ ቪዲዮ ስሰራ ማለት ነው በጣም ሰላም አገኛለሁኝ። የምሬን ነው የምላችሁ። በጣም ነው ፈታ ምለው እና በተለይ ደግሞ እንደ ሩታ አይነት አላጋጭ በአብርሽ ላይ የምታላግጥ ማለት ነው። ምን ሆነሽ ነው አንቺ? መታረቅ ካልፈለግሽ፣ ከአብርሽ ጋር መቀጠል ካልፈለግሽ አብርሽን ከሴት ጋር ስታዩ ታዲያ ለምን እንትንሽ ዳሌሽ ይንቀጠቀጣል? ምን አስበሽ ነው? ሲጀመር አሁን ላይ አንቺ ይሄ አስታራቂ ማርክ የሚባለው አስታራቂ ደግሞ ገብቷል። ፍየል እግር። ለማንኛውም በኋላ የሚቆጭሽን ነገር አታድርጊ። ልጁ ስላከበረሽ ነው፣ ስለወደደሽ ነው የታገሰሽ። የወደደ ልብ ብዙ ይታገሳል። የቆረጠ ቀን ግን መመለሻው ይከብዳል። ላይመለስም ይችላል። ሲጀመር ወንድ ልጅ ከቆረጠ ቆረጠ ነው። እስከሚቆርጥ ድረስ ነው የሆነ የሚታገለው ማለት ነው። ተቆረጠ ቆረጠ ነው። ፍቅሩ ካበቃ ያንቺ አበቃ ነው። የሆነ አሁን አፍቅሮሽ እንደታገሰሽ ሁሉ ያኔ ከቆረጠለት ግን ዞር ብሎ check አያደርግሽም። አንቺ አብርሽ እንደሚያፈቅርሽ እርግጠኛ ስለሆንሽ ነው። አሁን እናቴ ጋር ሄዳለሁ፣ ከእሱ ጋር አልታረቅም፣ እሱ ወደ ራሱ ሲመለስ ነው፣ እሱ ጎድቶኛል፣ ገሎኛል፣ ምናምን ምናምን። አንቺ ያደረግሽው ነገር አይታይሽም እንዴ? ስንት ወር ሙሉ ነው የለመነሽ፣ እባክሽ አለ። ጥፋቱን አይቶ በጥፋቱ አሁን ይሄ ሁሉ ነገር ይሄ ሁሉ ጋጋታ የመጣው ከየት ጀምሮ ነው? ከዛ ሳምሪ ከምትባለዋ አፍቃሪ ነኝ ብላ ከመጣችሁ ጀምሮ፣ ከዛ እንደገና ደግሞ ልጅ ይሄ ልጅ ልጅህ ነው ተብሎ ከዛ ህፃን ልጅ ከመጣ ጀምሮ ነው ይሄ ሁሉ ምስቅልቅላቸው የወጣው ማለት ነው። So DNA ተመረመረ፣ ልጁም አልነበረም፣ የአብርሽ ልጅ አይደለም ልጁ። በውሸት ልጁን ጠበሹ። ልጁ ሳይሆን ተቀብሎ ይዞ መኖር ጀመረ። ልክ ሲያምርበት አትወጅም አንቺ፣ የሆነ አጋንንት አለብሽ ራስሽ ላይ ያንቀጠቅጥሻል። ሌላ ሰው ደግሞ መታ፣ ሌላ ሴት መታ ደግሞ አይዞህ መሰበር የለብም እኔ ቆንጆ ሴት እያለሁኝ ብላ እንደ ሄርሜላ አይነቷ እሱን ስትንከባከበው አትወጅም። አንቺ የምትፈልጊው አብርሽ ምን እንዲሆን ነው? እንዲጨልል ነው የምትፈልጊው። እኔ አንቺን እንደተረዶሽ ከሆነ ሩታ ማለት ነው አብርሽ ራሱን እንዲስት እንዲጨልል ምናምን ነገር ትፈልጊያለሽ። እና በጣም ብታዛዝን ሰው ነሽ በዛ አጋጣሚ በጣም። ሲቀጥል ደግሞ አላረገዝሽም፣ ውሸትሽን ነው። ያረገዘው አብርሽ ነው። ምክንያቱም ወፍሮ ያለው አብርሽ ነው። አንቺ አልወፈርሽ። እኔ ሁል ጊዜ ጥያቄ ይሆንብኛል። እንዲህ አሁን እኮ የሆነ ትልቅ ሆኗል ወይ 8 ወር ምናምን ያክላል እርግዝናሽ አደለ እንዴ? ሆድሽ በጣም ገፍቷል። ለምን ፊትሽ አላበጠም? ለምን እጅሽ አላበጠም እንዴ? እንደ ድሮ እኮ ነሽ፣ የድሮ እኮ ነሽ። ምንም የተለወጠ ነገር የለም። አንድ ነገር መለወጥ አለበት። ምክንያቱም ነፍስ ያክል ነው በሆድሽ የተሸከምሽው። ምንም change የሆነ ነገር የለም። አንቺ ጋር የተቀየረ ነገር የለም። እና ዝም ብለሽ አናታችን ላይ ድራማ አትስሪን። ያላረገዝሽው ልጅ አርግዣለሁ፣ አሁን ልወልድ ልሄድ ነው እናቴ ጋ ምናምን፣ እኔ ማረፍ ፈልጋለሁኝ፣ እሱ ገሎኛል ገሎኛል። አንቺ ሰውን ስታደሚ ሰውን ስትገይ አይታወቅሽም። የሚታይሽ የአንቺ ብቻ ነው። በጣም እኮ የምታሳዝኒ ነሽ ሩታ፣ የምሬን ነው። ሰው ለራሱ ማወቅ ያቅተዋል በዚህ ደረጃ። ምን ይሁንልሽ? መታረቅ ካልፈለግሽ መለየት ሲጀመር እኮ አብርሽ የራሳችሁ ጉዳይ እኮ ከዚህ በኋላ አለ እንቅጭ እንቅጩ ማለት የራሳችሁ ጉዳይ አትድረሱብኝ፣ አልደርስባችሁም አለ። ደግ አደረግክ አብርሽ፣ የኔ አባት፣ የኔ ቆራጥ። በቃ ወንድ ልጅ ቆርጧል። ማን ሲለማመጥ ሲለምን ይኖራል አንቺን? አብርሽ ወደፊት፣ የምሬን ነው። እሷ እያሰበች ያለው አንተ የትም አይሄድም ብላ ነው።
ብቻ ብዙ ዋጋ ከፍለሽ ነበረ። ለአንቺ ያ የከፈልሽ ዋጋ እንኳን አልታወቀሽም፣ ምንም አልመሰለሽም። የተሰደብሽው፣ ለቤተሰቧ ክብር የላትም የተባልሽው፣ ስንት አይነት ስድብ ነው የወረደብሽ። ያ እንኳን አልቆጠቆጠሽም፣ ያ እንኳን አልተሰማሽም። በጣም የሚያሳዝነው part ማለት ነው። እና ልጁን ግራ አታጋቢው። እኔ እርግጠኛ ነኝ የሚወለደው ልጅ ራሱ ልክ እርጉዝ ከሆንሽ ግራ የተጋባ ነው የሚሆነው። እንዴ በጣም ግራ ተጋብታለች ይቺ ልጅ። ለማንኛውም ሰላማችሁን ፈጣሪ ይመልስላችሁ። ሌላ ምንም ማለት አልችልም። አንዳንድ ጊዜ እኮ በሰው ትዳር ውስጥ ገብቶ ራሱ መፈትፈት ከባድ ነው።